ለአንድ ሀገር እድገት፣ በተለይ ደግሞ እንደ ኢትዮጵያ ላለች በቅርብ ጊዜ ወደ መካከለኛ lower middle income ገባለው ብላ ለምታስብ ሀገር ትምህርት ነው ቁልፉ።
ዓለም አቀፍ ሁኔታው የሚያሳየው ትምህርት crisis ውስጥ ነው፣ ቀውስ ውስጥ ነው ያለው። የእኛም የተለየ አይደለም።
ኢትዮጵያ ባለፉት 2 አስርት ዓመታት ትምህርት ለሁሉም በሚል መርሃ ግብር እድሜው ለትምህርት የደረሰ ሁሉ ውሎ በትምህርት ቤቶች እንዲሆን ብዙ ተሰርቷል። የከፍተኛ ትምህርት ተቋማትን በማስፋፋትም በኩል አበረታች ስራዎች ተተግብረዋል። በዚህም በየዓመቱ እድገት የሚያሳይና በመቶ ሺዎች የሚቆጠሩ ተማሪዎች ከመንግስትና የግል ከፍተኛ ትምህርት ተቋማት ይመረቃሉ። የትምህርት ጥራት ጉዳይ ግን ዛሬም መልስ ያላገኘ ጥያቄ ሆኖ ቀጥሏል።
ባለፉት 20 ምናምን ዓመታት ኢትዮጵያ በትምህርት በማዳረስ ከፍተኛ ስኬት ያላት ሀገር ነች። በትምህርት ጥራት ከፍተኛ ችግር ያለባት ሀገር ናት።
ተማሪዎቹ በየደረጃው ጥራቱን ባልጠበቀ የትምህርት ስርዓት ማለፋቸው የብዙ ዓመታት ድካም፣ ለዘርፉ የፈሰሰው የሀገር ሀብት፣ የተማሪዎቹና የመምህራኑም ድካም የተፈለገውን ያክል ፍሬ ሳያፈራ በከንቱ መባከኑም ይነገራል።
ተመራቂዎቹ ብቃት አጠያያቂ ላይ ነው ያለው። ከዩኒቨርሲቲ የሚመረቁት እንዲሁም በየእርከኑ ትምህርታቸውን የሚያጠናቅቁት፣ ለምሳሌ የመጀመሪያ cycle የመጀመሪያ እርከን የሚያጠናቅቅ አራተኛ ክፍል ተማሪ የሚጠበቅበትን competence፣ ስምንተኛ ክፍል የሚጨርሰው፣ 12ኛ ክፍል የሚጨርሰው፣ ከዩኒቨርሲቲ የሚመረቀው ተመራቂ እውነት የሚጠበቅበትን competence ይዞ ነው ወይ የሚወጣው?
ለችግሩ ተግባራዊ ሲደረግ የቆየው ስርዓተ ትምህርት የተሟላ ላቦራቶሪን ጨምሮ አስፈላጊ ግብዓቶች አለመሟላትና ሌሎችም ምክንያቶች ይጠቀሳሉ። የትምህርት ዋና መሰረት የሆኑት የመምህራን ጉዳይ ሌላው ችግር ሆኖ ይጠቀሳል።
ተማሪዎቹ ብቻ አይደሉም፣ ወላጆቹ ብቻ አይደሉም፣ መምህራን ራሳቸው ይመሰክራል። በደንብ አልተዘጋጀንም፣ እዚህ የክፍል ደረጃ ላይ ማስተማር አንችልም ብለው የሚናገሩ ብዙ መምህራን አሉ። ትልቁን ጥራትም ከሚወስኑት ዋነኛዎቹ ቁልፍ ነገሮች የመምህራን ጥራት ነው ብዬ አምናለሁ።
አዲስ የትምህርት ፍኖተ ካርታን አዘጋጅቶ ወደ ስራ ከማስገባት፣ አስፈላጊ የትምህርት ግብዓቶችንም ከማሟላት በተጨማሪ ዘርፉ በባለሙያዎች እንዲመራ ቢደረግ የተሻለ ውጤት ይገኛል የሚሉት የፖለቲካል ሳይንስ መምህሩ ፕሮፌሰር መረራ ጉዲና ናቸው።
Democratization of education የሚለው ትምህርቱም ደግሞ ዲሞክራሲያዊ የሆነ አስተዳደር፣ የካድሬዎች አስተዳደር ሳይሆን ዲሞክራሲያዊ የሆነ አስተዳደር፣ ብቃቱን ያላቸው፣ ፍላጎቱን ያላቸው፣ እውቀቱን ያላቸው፣ ተሽሎ ለሌላው ምሳሌ መሆን የሚችሉ ምሁራን አመራሩ መውሰድ አለባቸው።
የከፍተኛ ትምህርት ስትራቴጂ ማዕከል በበኩሉ በትምህርት አስተዳደሩ ዙሪያ ያሉትን ችግሮች ሳይንሳዊ ጥናትን መሰረት ባደረገ መልኩ ለመመለስ እየሰራ መሆኑን አስታውቋል።
Leadership ኡና governance ኡ ምንድን ነው ተግዳሮቱ፣ ምን እንድምታ አለው የሚለው፣ የተግዳሮቱ መነሻዎች ምንድን ናቸው፣ ህብረተሰቡ ጋር ያለ ሁኔታ፣ በተቋሞቹ ውስጥ ምን አለ፣ አጠቃላይ በፖሊሲያችን ላይ ምን አለ የሚለውን ነገር በዝርዝር ለማየት ነው የምናስበው።
የትምህርት ሚኒስቴር ሚኒስትር ዴኤታው ዶክተር ገረመው ሁሉቃ ትምህርት ሚኒስቴር በአጠቃላይ የትምህርት ጥራትን ለማስጠበቅ በእቅድ የተመሩ ተግባራትን እየከወነ መሆኑን ያነሳሉ።
ትምህርት ሚኒስቴር የራሱ አዳዲስ አደረጃጀቶችን እየሰራ ነው ያለው። በትምህርት ጥራት ላይ የሚሰሩ አደረጃጀቶችን እየሰራ ነው ያለው። ሁለተኛ የትምህርት ሚኒስቴርን አቅሙንም ለመገንባትና focus ለማድረግም አጠቃላይ መንግስት የወሰደው እርምጃ በሁለት የመክፈሉም ጉዳይ ከጥራት ጋር በተያያዘ መልኩ ነው ማለት ነው። በሶስተኛ ደረጃ ትምህርት ሚኒስቴር የተለያዩ ልምዶችን በመቀመርና ከመምህራን ጋርም ከ stakeholder ኦችም ጋር በመሆን የትምህርት ጥራትን ለማሻሻል ከፍተኛ አጽንኦት ሰርቶ እየሰራ ነው ያለው።
መንግስትና የትምህርት ተቋማት በተለይም የከፍተኛ ትምህርት ተቋማት በጋራ ሊሰሩ እንደሚገባ ፕሮፌሰር መረራ ጉዲና ጨምረው ያነሳሉ።
ዩኒቨርሲቲዎች አነሰም በዛም የእውቀት ምንጮች ናቸው። ይሄንን አውቆ መንግስት ደግሞ የስልጣን ምንጭ ስላለው በገንዘብ ላይ፣ በባጀት ላይ፣ በገንዘብ ላይ ያዛል። እነዚህ ሁለቱ ተገናኝተው ሀገሪቷን ሊጠቅሙ በሚችሉበት ደረጃ ስራ ላይ ቢውሉ ከችግራችን መውጣት እንጀምራለን።